ይካ ንግባእኬ ኀበ ጥንተ ነገር ወንበል ጸሎተ ሃይማኖት ብሎ አግብቶበት ነበርና ወደ ቀደመ ድርሳኑ ወደ ምስጢረ ሥጋዌ ተመለሰ። አንድም ወደ ቀደመ ድርሳኑ ወደ ምስጢረ ሥላሴ ተመለሰ። ለምስጢረ ሥላሴ ጥንት የሚሆን የምስጢረ ሥጋዌን ምልአት ስፋት ወደ መናገር እንመለስ። ሐተታ። አንድነት ሦስትነት የታወቀ ወልድ ሰው ከሆነ ወዲህ ነውና። ወአልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም ጥንታዌ ጥንታዌ ነገር ይላል። የምስጢረ ሥላሴን ምልአት ስፋት ወደ መናገር እንመለስ። ወንሕትታ ለቅድስት ድንግል በእንተ ፅንሳ ዘመንክር ለኵሉ። ንዕድ ክብርት የምትሆን ድንግልን ለሁሉ ድንቅ የሚሆን የጽንሷን ነገር እንመርምራት። እንዘ ንብል ኦ ድንግል ሶበ ኀደረ ውስተ ከርሥኪ እሳተ መለኮት። ድንግል ባሕርየ መለኮት በማኅፀንሽ ባደረ ጊዜ ገጹ እሳት ነው፣ አካሉ እሳት ነው፣ ትች ልብሱ እሳት ነው፣ መጎናጸፊያው እሳት ነው፣ ክዳኑ እሳት ነው፣ ቀሚሱ መጎናጸፊያው እሳት ነው። እፎኑ ኢያውዐየኪ እንደምን አላቃጠለሽ ብለን እንመርምራት። ያንክሮ ነው። ወሰብዓቱ መንጦላዕት ዘነደ እሳት አይቴኑ ተደለወ ወአይቴኑ ተንጦልዐ በውስተ ከርሥኪ። ሰባቱ ካለ ተደለዉ ተንጦልዑ ቢል በቀና ነበር። ልማደ መጽሐፍ ነው። ሰባት የእሳት መጋረጃ ወዴት ተጋረደ? አንድም ፍጹም የእሳት መጋረጃ በማኅፀንሽ ወዴት ተጋረደ? ወዴት ተዘጋጀ? እምገቦኪ በየማንኑ በቀኝ ጎንሽ ነውን? ወእምገቦኪ በጸጋምኑ ወይስ በግራ ጎንሽ ነውን? አንድም ከቀኝ ጎንሽ በግራ ጎንሽ ነውን? ወይስ ከግራ ጎንሽ በቀኝ ጎንሽ በኩል ነውን? እንዘ ንስቲት አባል አንቲ በ3 ክንድ ከስንዝር ቁመት የተወሰንሽ ስትሆኝ። ሐተታ። በማዕረግ ነው እንጂ በአካልማ ከሰውን ትበልጣለች። 10፣ 15 ክንድ ብትሆን የምትወስነው ሆና አይደለም። የማዕርጓን ደግነት መናገር ነው። መንበር ኪሩባዊ ዘያንጸበርቅ ወዘየዐውዶ ነደ እሳት አይቴኑ ተደለወ ወአይቴኑ ተተክለ በውስተ ከርሥኪ እንዘ ንስት መርዓት አንቲ። የ15 ዓመት ቆንጆ ስትሆኚ አጎበሩ ሻኩራው ነደ እሳት የሚሆን ዓይን የሚበዘብዝ ኪሩቤል የተሸከሙት መንበር ወዴት ተዘረጋ? ወዴት ቆመ? ሐተታ። በጸናው መናገር ነው እንጂ የ20 የ30 ዓመት ቆንጆ ብትሆን የምትወስነው ሁና አይደለም። ኦ ከዊነ እም ዘምስለ አመት ከገረድነት ጋራ ላለ እመቤትነት አንክሮ ይገባል። ይህስ ያልያዘው ነው ብሎ ከድንግልና ጋራ ላለ እናትነት ወዮ አንክሮ ይገባል። እም እንደ ሰውነቱ፣ አመት እንደ አምላክነቱ። ጽበተ ከርሥ ዘምስለ ርኅብ ከስፋት ጋራ ላለ አለመለወጥ ወዮ አንክሮ ይገባል። ስፋት ሰማይ ምድር የማይወስነውን አምላክ መወሰን፣ ጽበት ከወትሮ አለመለወጥ ነው። ፅንስ እንበለ ሩካቤ ከመ ንህብ ዘእምቃለ ንባብ ንብ ካውራው ድምፅ የተሰማ እንዲጸንስ እንበለ ዘር ጌታን ለመጽነሷ ወዮ አንክሮ ይገባል። ሐተታ። ይህ ንብ አውራው ድምፅ ባሰማ ጊዜ እንበለ ዘር እጭ ሰርቶ ያድራልና። ከመ ንህብ አለ ወታነዝር እግዝእቶን ለአንህብት እንዲል። ሐሊብ ምስለ ድንግልና ጽሙር ሐሊብ ከድንግልና ጋራ ደርቦ ለማስገኘት ወዮ አንክሮ ይገባል። ሐተታ። ማስባት ሴቶች የመገቧቸው እንደሆነ ወተት ያስገኛሉ።
ደናግል ቢመግቧቸው አያስገኙም። እመቤታችን ግን በማኅፀን የተጀመረላት ታምራት እንደተፈጸመላት ለማጠየቅ በድንግልና ሐሊብን አስገኝታለችና። ውኅዘ ሐሊብ ለፈጽሞ ተአምራት ወመንክራት የዐጽብ ንቅዓተ ሐሊብ እምአጥባተ ድንግል እንተ ኢተአምር ብእሴ ወኢይትከሀሎን ለአንስት አውኅዞ ሐሊብ ዘእንበለ ይትራከባ ምስለ እደው እንዲል። ወሶበ እሔሊ ዘንተ፣ ይህን ያለፈውን ባሰብኩ ጊዜ፣ ይፈቅድ ሕሊናየ ይጽብጥ መቃብርቲሁ ለወልድኪ፣ ልቦናዬ የልጅሽን የባሕሩን ምስጢር ርቀት ሊመረምር ይወዳል። ወያማዕብሮ መዋግደ ምስዋራቲሁ ለፍቁርኪ፣ ራሱን በራሱ የሚሰውርበት የልጅሽ የባሕሩ ምስጢር ማዕበል ሞገድነቱ ያማተዋል፣ ያንጓልለዋል ማለት አይመረምረውም ሲል ነው። ወሶበ እሔሊ ካዕበ፣ ካዕበ ይጽብጥ ላለው ነው። ዳግመኛ ይህን ያለፈውን ባሰብኩ ጊዜ ይፈቅድ ሕሊናየ ይዕርግ ላዕለ፣ ልቦናዬ ልዑል ጌታን ሊመረምር ይወዳል። ወይፃእ በስውር ወይቅናእ መንጦላዕተ ምስዋራቲሁ ለሕያው፣ ራሱን በራሱ የሚሰውርበት የባሕርዩን ምስጢር መጋረጃ ገልጦ በርቀት ሊመረምር ይወዳል። ወይፈርህ እምነደ እሳት፣ ካለመመርመሩ የተነሳ ይፈራል ማለት አይመረምርለትም። ወኢይበጽሕ እስከ መጠነ መንፈቀ መንፈቆሙ ለአየራት፣ ከዚህ እስከ ጠፈር ያለውን መመርመር አይቻለውም። አንድም ከማዕርገ መላእክት እስከ ሩቧቸው ሩቦ ስንኳን አይደርስም። ወሶበ እሔሊ ዘንተ ይፈቅድ ሕሊናየ ይጽዐን መትከፈ ነፋሳት ወይስርር ምሥራቀ ወምዕራበ ሰሜነ ወደቡበ። ይህን ያለፈውን ባሰብኩ ጊዜ ልቦናዬ በርቀት ፈጥኖ አራቱን ማዕዘን ሊመረምር ይወዳል። ወውስተ ኩሉ አጽናፍ፣ በንዑሳን ማዕዝን ሊመረምር ይወዳል። ይርአይ ህላዌሆሙ ለፍጡራን፣ የብሄሞትን የሌዋታንን አኗኗራቸውን ሊያውቅ ይወዳል። ወይመጥን ዕመቃቲሆሙ ለአብሕርት፣ የውቅያኖስን ጥልቅነቱን ሊለካ ይወዳል። በህሊና ሐተታ አብሕርት ብሎ አበዛ፣ በአራት ማዕዘን ያለ ነውና። አንድም በአራቱ ማዕዘን ያሉ አብሕርት ይገቡበታልና። ያእምር ሉዓሌሁ ለሰማይ፣ የሰማይን ምጡቅነቱን ሊያውቅ ይወዳል። ወይርአይ እንደ በኩለሄ ወበኩሉ፣ በአራቱ ማዕዘን ይመረምራል። አንድም የፈጣሪውን ባህሪ አልመረምርም ቢል የፍጡራኑን አልመረምርም ብሎ ልቦናዬ በአራቱ ማዕዘን ዙሮ ፈጥኖ የፍጡራኑን አኗኗር ሊመረምር ይወዳል። በኩለሄ ወበኩሉ፣ በወጣኒነት በማዕከላዊነት፣ አንድም በወጣኒነት በማዕከላዊነት፣ አንድም በኩለሄ ወበኩሉ በወጣኒነት በማዕከላዊነት፣ አንድም በኩለሄ ወበኩሉ በፍጹምነት ሊመረምር ይወዳል። ይስሕን ወይገብእ ኀበ ዘትካት ህላዌሁ፣ አልመረምርም ብሎት ወደ ቀደመ አለእውቀቱ ይመለሳል። ወገባእኩ ኀበ እሙር ጥዒናየ እንዲል፣ አንድም በፀሐይ በእሳት መስሎ ወደ መናገሩ ይመለሳል። ወይእዜኒ ኢንኅሥሥ ዕበያቲሁ፣ አሁንም ጌትነቱን አንመርምር። ወኢንጠናቀቅ ማዕምቅቲሁ ዘኢይክል ልሳነ ነቢያት ወሐዋርያት ለወድሶተ መጠነ ዕበዩ፣ የነቢያት የሐዋርያት አንደበት እንደ ጌትነቱ ለማመስገን የማይቻለው የባሕሩን ምስጢር ጠንቅቀን እንናገራለን አንበል። ሐተታ ከነቢያት ሙሴ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ቢል፣ ዕዝራም አኮኑ አንተ ትቤ አመ ፈጠርካሃ ለምድር ከመ ታውፅኦ ለአዳም በሥጋ መዋቲ ቢል፣ ከሐዋርያት ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ቢል፣ ዮሐንስ ቀዳሚሁ ቃል ቢል የባሕሩን ምስጢር መርምሮ ማወቅ አልተቻላቸውምና።
ያኑ ቅሉ የገለጸላቸው እሱ ነውና ዘይክል አለ። ግሩም ውእቱ ዘኢይደፈር የማይደፈር ግሩም ነው። በኀቤነሰ ትሑት ውእቱ በእኛ ዘንድ አንድም በእኛ ሥጋ ግን ትሑት ነው። ልዑል ውእቱ ዘኢይትረከብ የማይመረመር ልዑል ነው። በኀቤነሰ አርአያ ገብር ነሥአ በእኛ ዘንድ ግን አርአያ ገብር ሥጋን ተዋሃደ። እሳት ውእቱ ዘኢይትገሰስ የማይያዝ የማይዳሰስ እሳት ነው። ንሕነሰ ርኢናሁ ገሰስናሁ እኛ ግን ያዝነው ዳሰስነው። ሐተታ ወዴት ነበርና ርኢናሁ ገሰስናሁ አለ ቢሉ የሐዋርያትን ዓይን ዓይን አድርጎ ከዚያ ሁሉ ቅዱስ ኤፍሬም የሐዋርያትን ዓይን ዓይን አድርጎ ርኢነ ስብሐቲሁ እንዳለ የቶማስን የሰሎሜን እጅ እጅ አድርጎ ገሰስናሁ አለ። በላዕነ ወሰተይነ ምስሌሁ ከእሱ ጋራ በላን ጠጣን። ሐተታ ወዴት ነበረና ምስሌሁ አለ ቢሉ የሐዋርያትን መብል መጠጥ መብል መጠጥ አድርጎ አንድም ጌታ ለ5000 ሰው አምስት ኅብስት ሁለት ዓሣ አበርክቶ 12 ቅርጫት ሲያስነሳ ቢኖር ባልነፈገውም ነበርና። አንድም እሱ እንደበላ በላን፣ እንደጠጣ ጠጣን። አንድም ካልተቻለ ይህን ተርጉምልን አሉት። ይህንስ ኅብስት አየነው፣ በአምሳለ ኅብስት ዳሰስነው ነው። እንደ ቆረበ ቆረብን። ወይእዜኒ ንሰብሖ እንዘ ንብል ዘይክል ልሳነ ነቢያት ወሐዋርያት ብሎ ነበርና የማይመረመር ከሆነ ይህ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እስከ ተፍጻሜቱ ይህ ኪዳን ነው። ያለ ቦታው ገብቷል። አንድም ቦታው ነው። አባ ሕርያቆስ የሚሻው ምስጢረ ሥጋዌን ነው። ዘተወልደ ያለውን ይሻል። አንድም እንደ ያዕቆብ ዘስሩግ ነው። ያዕቆብ ዘስሩግ የተሾመባት ሀገር በጤግሮስና በኤፍራጥስ መካከል ያለች ሀገር ናት። አባቱ የሶርያ ሊቀ ካህናት ነው። ከሱ በቀር ሌላ ልጅ የለውም። በተወለደ በ3 ዓመቱ እናቱ ይዛው ከቤተ ክርስቲያን ገባች። በዕርገተ ቁርባን ጊዜ ከእናቱ ጭን ወርዶ ቤተ መቅደስ ገባ። ሊቀ ጳጳሱ ጸጋ እግዚአብሔር እንደጠራችው አውቆ ደሙን በጽዋው ሦስት ጊዜ ጋተው። አንድም እንደ ሱቱኤል ዕዝራ መልአክ ጽዋ እሳት አጠጣው ይላሉ። በዚህ ጊዜ ምስጢር ተገልጦለት ሥጋህን ደምህን የሰጠኸኝ እያለ አመሰገነ። ይህም 40 ክፍል ነው። ዛሬ የሶርያ ካህናት ከኀዳፌ ነፍስ በኋላ እንደ መልክአ ቁርባን ያደርሱታል። ከዚህ በኋላ አንሰ እፈርህ ሠለስተ ግብራተ ወይእቲ ፀአተ ነፍስ እምሥጋ ወተራክቦ ምስለ እግዚአብሔር ወፀአተ ፍትሕ ላዕሌየ እያለ ያለቅስ ጀመር። ሕዝቡም ካህናቱም እግዚአብሔር እንጂ በዚህ ሕፃን አድሮ ዘለፈን ብለው አልቅሰዋል። በ7 ዓመቱ ብሉይ ሐዲስ አጠና። በ12 ዓመቱ ድርሰት ይደርስ ጀመር። አምስት ያህል ጳጳሳት መጥተው ከፊታችን ቁመህ እኛ እየሰማንህ እንግዳ ድርሰት ድረስልን አሉት። እሱም አባቶቼ በእናንተ ፊት እንኳን እንግዳ ድርሰት መድረስ ያጠናሁትን ቀለም አከናውኖ መናገር አይቻለኝም አለ። ስለ ትሕትና ነው። እሱ ካለበት ቤተ ክርስቲያን አርባዕቱ እንስሳ ሕዝቅኤል በፈለገ ኮቦር እንዳያቸው ሆነው አንገታቸውን ዘንበል ዘንበል አድርገው ተስለዋል። በፊታችን ድርሰት መድረስ ካልቻልክ ይህን ተርጉምልን አሉት። ይህንስ ይሁን ብሎ በክልኤቱ ክነፊሆሙ ይከድኑ እግሮሙ ያለው ሁለት ክንፋቸውን ወደ ታች ማድረጋቸው ቀዳሚነቱን ይመረምራሉ።
ያጡታል። በክልኤ ክነፊሆሙ ይከድኑ ገጾሙ ያለው ሁለት ክንፋቸውን ወደ ላይ ማድረጋቸው ዳህሪነቱን ይመረምራሉ፣ ያጡታል። ወበክልኤ ክነፊሆሙ ይሰሩ እምጽንፍ እስከ ጽንፍ ያለው ሁለት ክንፋቸውን ወዲያና ወዲህ ማድረጋቸው ምልአቱን ስፋቱን ይመረምራሉ፣ ያጡታል። የማይመረመር ስለሆነ ስለዚህ እጹብ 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 ይላሉ ብሎ ተርጉሞላቸዋል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ልዑል እግዚአብሔር ክብር ምስጋና ለእርሱ ይሁን። የሰማነውን በልቦናችን ያሳድርብን።